መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። ሴኬምን እንዳልናፍቅ ከሕግህ እንዳልወጣ ከጸጋህ እንዳልጎድል ብኩርናን እንዳላጣ በፍቅር ንገስብኝ በልቤ ሾሜሃለው። ተማምኜ በስምህ ወጣለሁ ገባለሁ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። ደምህን አፍስሰሃል ለኃጢአቴ ስርየት፣ ሥጋህንም ቆርሰሃል ለነፍሴ አርነት። አንተነህ ሊቀ ካህን መሥዋዕቱን የሰዋህ፣ መሥዋዕቱን ተቀበልክ መሥዋዕትም ሆነ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። በሕግ እንድጸና ለልቤ ጥበቡ ነው፣ በሰላም እንዲቀና እግሬን በብርሃን ምራው። ካንተ የተቀበልኩትን ልስጥ በልግስና፣ ትከለኝ በመቅደስህ እንድኖር በትሕትና። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። ከቤተልሔም ግርግም ቀራንዮ ያየሁህ፣ ፍቅርን ያነበብኩብህ የልብ ወዳጄ እኮ ነህ። በለምለም የመራኸኝ በጽድቅ ያሰማራኸኝ መልካሙ እረኛዬ ሆይ ከተኩላው የከለልከኝ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ።
የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። በሕግ እንዲጸና ለልቤ ጥበብ ሆነው፣ በሰላም እንዲቀና እግሬን በብርሃን ምራው። ካንተ የተቀበልኩትን ልስጥ በልግስና፣ ትከለኝ በመቅደስህ እንድኖር በትሕትና። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ አእይንተ እግዚአብሔር አበው ካህናት፣ የተከበራችሁ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? ሰማይን ያለ ምሰሶ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። መልካም አገልጋይ ማን ነው በሚል በዕለቱ ወንጌል በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ እስከ 30 ድረስ መንግሥተ ሰማያትን በአንድ ባለጸጋ ለሶስት ሰዎች ገንዘብ በሰጠ መስሎ ኢየሱስ ክርስቶስ ያስተምራል። ቃሉም እንዲህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሂዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው።
ሁለት መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሐኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እናንተ ዳኛ ብትሆኑ ምን ታደርጋላችሁ? ይሄንን የሰጣችሁት እናንተ ብትሆኑ ምን እንደምታደርጉት? እንዲነግድበት ሰጣችሁ፣ አምስት የሰጣችሁት አምስት አመጣላችሁ። ሁለት የሰጣችሁት ሁለት አመጣላችሁ። ሶስተኛው ጭራሽ መጥቶ ተገዳደረባችሁ። አላውቅህም አላችሁ። አንተ ካልበተንክበት የምትሰበስብ ካልዘራህበት የምታጭድ አይደለህም፣ አላውቅሽም፣ አንቺን እንዲህ የምታደርጊ አይደለሽም፣ ያው ፈርቼሻለሁ፣ ፈርቻለሁ፣ ቀብሬያለሁ፣ ይኸው ገንዘብህ እንካ ብሎ ቢናገራችሁም እንደምታደርጉት? ዳኛ ናችሁ፣ ዳኛዎች ናችሁ። በምን አይነት ሁኔታ ታዩታላችሁ? ያው የዚህን ሁሉ ሰው ፍርድ መስማት አይቻልም። በዳኝነት የሰራችሁ ብዙ ሰዎች ትኖራላችሁ እዚህ ውስጥ። ዳኝነት ደግሞ የግድ ፍርድ ቤት መቀመጥ ብቻ አይደለም፣ ሌላም ቦታ ይጠይቃል ዳኝነትን። ዝም ብለን ስናየው ስለ ብር ነው የሚመስለው። ስለ ብር ነው አይደል የሚመስለው፣ ግን ምሳሌ ነው። ጌታ እንደተናገረ ምሳሌ ነው። ብርም ቢሆን እግዚአብሔር በምድር ላይ ሰው ሲፈጥረው ገና ምንድን ነው ያለው? ጥረህ ግረህ ብላ፣ ጥረሽ ግረሽ ብይ። እዚህ ምድር ላይ እስከመጣን ድረስ የሚጣርበት የሚጋርበት ምድር ነው። ይሄ ነው። ዝም ብሎ ገንዘብ ስጠኝ ማለት አይቻልም እግዚአብሔርን። ቅዱስ ሚካኤል ድርሳን ላይ አንድ ሰው ምን ይላል? ሚካኤልን ዛሬም ብር ስጠኝ ነገም ብር ስጠኝ ይለዋል። አንድ ቀን ሚካኤል መጣለት። መቼም ልቡ የዋህ ነው መሰለኝ ሰውየው መጣለት። አልዘራህ አልባርክልህ፣ አልነገድክ አልባርክልህ፣ እንዲሁ ዝም ብለህ እንዴት ብር ስጠኝ ትላለህ? በልሽ ለአሁን እሰጥሃለሁ፣ ነግድ አትርፍ ብሎ ሰጥቶት ሄደ። ነገሩ ይሄን ይዛ አገኛለሁ ብለህ ማታ ሌላ ጸሎት እንዳትጀምር። ሰውየው ቤተክርስቲያን ውስጥ ገብቶ እስቲ 1 ሚሊዮን ብር አለ። ምንም መልስ የለም። ወረደ ወረደ ወረደና እሺ በቃ ለምሳ። አንዳንድ ሰው ልመና የማያውቅ ሰው አለ። ምንም የለም። ከዛ በኋላ አሁን መዓት አውርድብኝ ቢባል መዓት ታወርድብኛለህ እያለ ሲሄድ እንደው ሰውም ሲጋፋ በቃ ቀስ ብዬ እሄዳለሁ። ልጆች ሲወራወሩ አንዱ ይኸው መዓት ሲሉ ታመጣለህ። አንዳንድ ሰው እንደዛ የሚተረጉም አለ። ህይወቱን የሚተረጉም ይሄ በካርታ የሚጠነቁለው በቡና እኛ ሀገር የሚጠነቁሉት እሱ ሌላ ጉዳይ ነው። እጅ በመጽሐፍ እጅ እንደ መጽሐፍ እሱ ሌላ ጉዳይ ነው። በየቦታው እኮ አሉ ሰዎች የነገን ህይወት ለማወቅ የሚሞክሩ ሰዎች። ገንዘብ ግን በጣም የኃጢአት ስር ነው ይላል ቅዱስ ጳውሎስ። ገንዘብ የኃጢአት ስር ነው ይላል። ብዙዎችን ያለያያል፣ ብዙዎችን ያጣላል። ገንዘብ ብቻ ሳይሆን ስልጣን፣ ስልጣንም በጣም ከባድ ነው። በእግዚአብሔር ሕግና ስርዓት መሪዎች ህዝብን ካልመሩ ሹመት ሺህ ሞት ነው ነው የሚለው፣ ሌላ ነገር የለውም። ብቻ በአጠቃላይ ዓለማዊ የሆነ ነገር በአብዛኛው የሰው ልጆችን ህይወት ይፈትናል። የሰው ልጆችን ህይወት ያስጨንቃል። እርግጥ ነው ስለ ገንዘብ እግዚአብሔር አያወራም ማለት አይደለም። ሰዎች የተባረከ ህይወት እንዲኖራቸው አይፈልግም ወይ? ይፈልጋል እግዚአብሔር። ጥረህ ግረህ ብላ ማለት ምንድን ነው? ሰርተህ ብላ ነው። ዝም ብለህ ተቀምጠህ ከሰማይ ብር ይውረድልኝ መና ይውረድልኝ ማለት አይቻልም። ስራ ባርክልሃለሁ፣ ስሪ ይቀድስልሻለሁ። ይቀድሳል፣ እውነት ነው። ይባርካል፣ እውነት ነው። ሁለቱን ዓሣ አምስቱን እንጀራ አይደለም የባረከላቸው? ልክ እንደዛው በእጃችሁ ላይ ያለውን በቤታችሁ ያለውን እግዚአብሔር መባረክ ይችላል። ማብዛትም ልዑል እግዚአብሔር ቤታችሁን ሁሉ ይባርክላችሁ። ሁለቱን ዓሣ አምስቱን እንጀራ ለ5000 ሰው እንዲመግቡት ያደረገ ክብርና ምስጋና ይግባው ኢየሱስ ክርስቶስ።
እዚህ ጋር ስንመለከት ስለ ገንዘብም ቢሆን ገንዘብ ጠንቅ የሆነባቸውን ሰዎች ማየት እንችላለን። እንደዚህ እንደ ሶስተኛው ሰው ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ያሉ ገንዘብ በጣም ጠንቅ የሆናቸው ሰዎች ምድራችን ላይ አሉ። መጽሐፍ ቅዱስ እነዚህን ሰዎች የሚያስቀምጥልን ሕይወታችን እንዴት መመራት እንዳለበት ነው። አንዳንድ ጊዜ ወደ ኃጢአት እንዳንገባ፣ ብዙዎች ወደ ኃጢአት ገብተዋል። ለምንድን ነው ኤሳው እግዚአብሔር በሱ ያልተጠራበት? ተመልከቱ። አብርሃምና ሳራ መጀመሪያ የወለዱት ማንን ነበረ? እስማኤል ነበር። እስማኤል በሕግ ጋብቻ ስላልተወለደ እግዚአብሔር አልተጠራበትም። ቀጥሎ ማንን ወለዱ? ይስሐቅን ወለዱ። ስለዚህ እግዚአብሔር የማን አምላክ ተባለ? ንገሩኝ። መጀመሪያ የማን አምላክ? የአብርሃም። ቀጥሎ የማን አምላክ ተባለ? የይስሐቅ አምላክ። ከዛ በኋላ ይስሐቅና ርብቃ ሲወልዱ መንታ ነው የወለዱት። መንታ ሲወልዱ መጀመሪያ የወጣው ማን ነው? ኤሳው ነው። መላ ሰውነቱ ጸጉር የለበሰ ቀይ ነውና ኤሳው ኤዶም ተብሎ የተጠራው ነው። ኤሳው መጀመሪያ ሲወጣ ያዕቆብ እግሩን ይዞ ወጥቷል። ያዕቆብ ማለት ሰኮና ያዥ ማለት ትርጉሙ ከዛ የመጣ ነው። በኋላ ስሙን ለውጦት እግዚአብሔር ለእኔ የተመረጥክ ብሎታል። እስራኤል ብሎ ስም ሰጥቶታል። ለእኛ ሁሉ አባት ስለሆነ እስራኤል ዘነፍስ ተብለን የምንጠራበትን ሕይወት ወደፊት የሚያሳይ ትንቢት ነበረውና፣ ስለዚህ መጀመሪያ የወጣው ከርብቃ ማህፀን ማን ነበረ? ኤሳው ነው። ኤሳው ከኋላ የመጣው ማን ነው? ያዕቆብ ነው። እግዚአብሔር ግን የማን አምላክ ተብሎ ተጠራ። አንደኛ፣ ሁለተኛ፣ ሶስተኛ መሆን የነበረበት ግን የማን ነው? የኤሳው። ኤሳው ግን በምን ምክንያት እግዚአብሔር በሱ እንዳይጠራ ሆነ ስትሉ ብኩርናውን ለምስር ወጥ ለእንጀራ ሸጠ ይላል። ዘፍጥረት 25 ስትመለከቱ መጨረሻ ላይ የሚነግራችሁ በተለይ ቁጥር 31 አካባቢ ላይ መጨረሻ ላይ ምን ይነግራችኋል? ኤሳው ብኩርናውን ሸጣት። ብኩርናውን ታላቅነቱን ማለት ነው። አብሮት የተወለደው ደግሞ ይታገላል። እኔ ታላቅ መሆን እፈልጋለሁ ይላል። ያዕቆብ የሚታየው ነገር ምንድን ነው? ታላቅ መሆን። ከዛ በፊት ማን እየተባለ ነው የሚጠራው? እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ። ስለዚህ ቀጥሎ የማን አምላክ ሊባል ነው? ከያዕቆብና ከማን ነው የሚሆነው? ከኤሳው። ስለዚህ ያዕቆብ ያንን የእግዚአብሔር ስም በሱ ላይ እንዲጠራ ይፈልጋል። ስለዚህ የምስር ወጥ አታለለው ኤሳው። ስለዚህ ኤሳው ብኩርናውን አልቅሶ እንኳ ቢፈልጋት አላገኛትም። ኤሳው ወጣ ይላል፣ ተጎዳ። የኃጢአት ገንዘብ ብዙ ጊዜ የሚፈልጉ ሰዎች ይኖራሉ። በክርስትና ዓለም ስንኖር፣ በተለይ በዚህ ዓለም ውስጥ በምንሰራበት የሥራ መስክ ውስጥ ምንም ይሁን ምንም ንጹህ ገንዘብ መያዝ ይኖርብናል። ንጹህ ባልሆነ ገንዘብ ሰማይ ጠቀስ ህንፃ ብትሰሩ ሰማይ ያለው መንግስት ደግሞ የኛ ሊሆን አይችልም። ይሄንን ሁልጊዜ ማወቅ ነው። አንድ ነገር በልባችን ውስጥ ማስገባት ያለብን ነገር ሁልጊዜ አለ። እግዚአብሔር ካለ ቤታችን ይባረካል የሚለው መጀመሪያ እምነት ይኑረን። ሁላችሁም ተናገሩ። እግዚአብሔር ካለ ቤታችን ይባረካል። በቃ ሁለቱን አሳ አምስቱን እንጀራ መባረክ ስለሚችል እግዚአብሔር እጃችን ንጹህ፣ ልባችን ንጹህ፣ አንደበታችን ንጹህ፣ እግራችን ንጹህ ሆኖ ሲቆም ያኔ እግዚአብሔር በእውነት እዩኝ ፈትኑኝ እኔ እግዚአብሔር አልሰጥምን እንደሚል እግዚአብሔር ቤታችንን በበረከት ይመላል። ክብርና ምስጋና ለስሙ ይድረሰው። ስለዚህ ብዙዎች በገንዘብ ምክንያት ተጎድተዋል። ሄዶ ቀብሮ ትርፍ አላተረፍኩም የሚለው ሰው በኋላ እንዲህ ይሆናል እንዲህ ይሆናል በሚል ሐሳብ ነው። እርግጥ ስለ ገንዘብ አይደለም፣ መክሊት ተብሎ በገንዘብ ስለተሰየመ ነው ይህን የምንነጋገረው። ገንዘብም የጎዳቸው ሰዎች ስላሉ ነው። አክዓብ የሰማርያ ንጉሥ ነው። ሚስቱ ኤልዛቤል ናት። አክዓብና ኤልዛቤል በእስራኤል ላይ በሰማርያ ነግሰዋል። በጣም ጣዖት አምላኪ ናት። አክዓብንም ሴት እንደዛ የነዳችው ሰው ታይቶ አይታወቅም ነው የሚለው። ምድር ላይ ካሉ ነገስታት እንደ አክዓብ በሴት የተመራ ፈጽሞ አልታየም ይላል። አክዓብና ኤልዛቤል፣ አክዓብ 400፣ ኤልዛቤል 450፣ በአጠቃላይ 850 የጣዖት ካህናት የሾሙ ናቸው። አክዓብ ቤተ መንግስቱ አጠገብ ናቡቴ የሚባል አንድ ደሃ ሰው አለ። ደሃ ሰው የምንለው ከአክዓብና ከኤልዛቤል ጋር ስናወዳድረው እንጂ ከአያቱ ከቅድማቱ የመጣ የወይን ቦታ ቤተ መንግስቱ ጎን አለው። ቤተ መንግስቱ ጎን እነሆ ለናቡቴ ከቅድመ አያቶቹ የመጣ የርስት ቦታ አለውና አክዓብ አንድ ቀን ሲወጣ አክዓብን ናቡቴን አገኘውና ናቡቴ፣ ይሄ የወይን ቦታ ለቤተ መንግስቴ ቅርብ ነው፣ ስለዚህ እሱን ስጠኝና ሌላ ምትክ እሰጥሃለሁ፣ ከፈለክም ደግሞ ገንዘብ እሰጥሃለሁ አለው። ናቡቴ ለንጉሱ መለሰ፣ ንጉሥ ሆይ 1000 ዓመት ንገስ፣ ግን አንድ የምነግርህ ነገር ይሄ ቦታዬ ከአያቶቼ ከላይ ከቅድመ አያቶቼ የመጣ ርስት ነው።
ሲወርድ ሲዋረድ የመጣ እርስቴ ነው። ስለዚህ ምንም ገንዘብ ብትሰጠኝ፣ ምንም ወርቅ ብትሰጠኝ፣ ምንም ሌላ ስፍራ ብትሰጠኝ ርስት ስለሆነ በገንዘብ አልቀይረውም፣ ርስት ስለሆነ በሌላ ስፍራ ልቀይረው አልችልም አለና ተናገረው። ንጉሥ አክዓብ ተበሳጨ፣ ተናደደ፣ ቤቱ ገባ። እንደውም ምግብም አልበላም ብሎ አልጋው ላይ ተጋደመ፣ ጠቅለል ብሎ ተኛ ይላል። ሚስቱ ንግስቲቱ ኤልዛቤል ገርሟት ወደ እሱ መጣችና አክዓብ ምን ሆነሃል አለችው። አይ ናቡቴን ወጣሁና ያንን የወይን ስፍራህን ስጠኝ፣ ሌላ ሰጠሃለሁ፣ ብርም ካስፈለገ ሰጠሃለሁ ብለው፣ አይ አይሆንም፣ የአባቶቼ ርስት ነው፣ እግዚአብሔር ይህን ያርቅልኝ አለኝ አለ። እና አንተ ነህ እስራኤልን የምትመራው? አንተ ነህ እስራኤልን የምትመራው? ይህንን ቦታ እንኳን ማግኘት ያልቻልክ የእስራኤል መሪ አንተ ነህ። በል ተነስ፣ ምግብህን ብላ። ከዛ በኋላ አይደለም በገንዘብ በነፃ የናቡቴን ቦታ እሰጥሃለሁ አለችው። አንዳንድ ኃይለኛ ሰዎች አሉ። አንዳኛ በጣም ከባድ የሆኑ ተደባዳቢ ሚስቶች ሁሉ ይኖራሉ። ባይሆን እየጮህሽ ደብድብኝ እንዳለው ሰውየው ጎረቤት ምን ይላል አለ። በቃ እሷ አይጮህ ትቀጠቅጠዋለች። እሺ ባይሆን እየጮህሽ በቃ ዝም ብለሽ እያልሽ እኔን ቀጥቅጭኝ በቃ የፈለገ ይሆናል። ምክንያቱም እሱ ደበደበ እንዲባል ነው። ይሄ ደግሞ የወንድና የሴት ነገር እኮ ብዙ ነገር አለው እኮ። አንዱ ከጓደኛው ጋር ሄዶ ቁጭ ብሎ ሲጫወት ዝናብ ማስጎምገም ሲጀምር ዝናቡ ጠብ ጠብ ሲል ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ቶሎ እንውጣ፣ ቶሎ እንውጣ አለ። ከዛ ምን ሆነሃል አለው። አይ የሆነ ነገር የሆነ ነገር። ለካ ሚስቱ የተሰጣውን ልብስ አግባ ብለዋለች። በኋላ መንገድ ላይ እያወሩ ሲሄዱ ለካ እሷ መቀርቀሪያ የሚያክል ዱላዋን ይዛ ለካ መታለች። ከኋላ ከኋላ ትከተላለች እና ያወራሉ የት ነበረ ብላ። ምንድነው ግን እንዲህ የምትሆነው? ስለ አይ ገና ዝናብ ሳይዘንብ ልብሱን አስገባ ብላኝ ነበረ። አሁን ዝናብ ደበደበው ትገለኛለች። ማ ሚስቴ። አንተ ማትረባ ወንድ አሰዳቢ፣ እንዴት እንዲህ ታደርጋለህ? እንዴት እኛን ታሰድባለህ? ሲል እዛው ከኋላ ነው ዞር አለችና አለች። እኔ ብሆን እኔ ብሆን ይለዋል እሱ። እሺ አንተ ብትሆን አለችው። እኔማ ገና ሲያስጎመግም ምንም ጥብ ሳይል ስብስብ አድርጌ ፊቷን ሳያት ገና ፈራት። አንዳንዴ ፊታቸው የሚያስፈራ እኮ ሴቶች አሉ ከወንድ የሚበልጡ። እሱ ላይ ነው ኩል በደንብ የሚያስፈልገው። አንዳንዴ የተበላሹ ወንዶች አሉ ትዳር የማይገባቸው። ለዚህ ነው አንዳንዴ እንዲህ አይነት ሴቶች ደግሞ የሚመጡት። ትዳር እኮ አንደኛ ታይሰንና የሆሊፊልድ እንትን አይደለም፣ ring አይደለም። ትዳር ድብድብ አይደለም። ምን አመጣው ድብድብን? ክፉንስ ቃል መነጋገር ምን አመጣው በባልና ሚስት መካከል? ክፉ ቃል መጀመሪያ ገና ለምንድን ነው ቤት ውስጥ የሚታሰበው? ንግግር ኢጻብይ ነገር ማፍክሙ እንዴት ክፉ ቃል ይወጣል ለሚስት? እንዴት ይወጣል? ይገርማል። ከወጣ ከሚስትስ እንዴት ክፉ ቃል ለባል ይወጣል? ነው ሰው ምን አይነት ህይወት ነው የሚኖረው? አሁን ይሄንን ዝም ብለን እናውራው እንጂ አንዳንድ ቤት ሊኖር ይችላል። ልክ ነው። ፍልስጤምና እስራኤል ሆነው የሚኖሩ ሰዎች አሉ። እዛኛው ጋር እሷ ትተኛለች፣ እዛኛው ጋር እዛ ይተኛሉ፣ ልጆቻቸውን ይተኛል። Separation አንድ ቤት ውስጥ ከእግዚአብሔር መንፈስ መለየት የሚመጣው የዛን ጊዜ ነው። ሚስትም ባልም በአንድ የጸኑ ሊሆኑ ይችላሉ። በአንድ ሃይማኖት የጸኑ፣ በአንድ እግዚአብሔር የጸኑ፣ በአንድ ቤት ውስጥ በአንድ ጥላ ውስጥ ያሉ ልጆቻቸውንም በፍቅር የሚያሳድጉ መሆን አለባቸው። ዛሬም ጠብ፣ ነገም ጠብ፣ ተነገ ወዲያ ድብድብ፣ ወየውልህ ዛሬ፣ ወየውልህ ዛሬ። እንዴ ባልና ሚስት አንድ አካል አንድ አምሳል። ሚስትህ እኮ አካልህ ናት። ባልሽ እኮ አካልሽ ነው። ሰው እየተነሳ ጭንቅላቱን ይደበድባል እንዴ? ራሱን ይደበድባል እንዴ ሰው ካመመው? ስለዚህ የታመመ ትዳር ያላችሁ ሰዎች ትኖራላችሁ። ስለዚህ የተባረከ ህይወት እንዲኖረው ነው እግዚአብሔር ሁልጊዜ የሚያስበው። ለማንኛውም አክዓብን ስናይ ይሄ ሴት የላከው ሞት አይፈራም የሚል አባባል የድሮ ልክ ያልሆነ ተረት፣ ልክ ያልሆነ ተረት፣ ልክ ያልሆኑ ተረቶች አሉ። በእኛ ሀገር የሚተረቱ ልክ ያልሆኑ ተረቶች አሉ። ተነስ፣ ታጠብ፣ ብላ፣ የናቡቴን ቦታ እኔ እሰጥሃለሁ አለችው። ወዲያውኑ ሴት እጅግ ክፉ ሴት ነች። ወዲያው ደብዳቤ ጻፈች።
ደብዳቤውን የጻፈችው በባሏ ስም ነው፣ በአክዓብ ራሷ ፈረመችበት። ላከችና ወደ ከተማ ወደ ምናምንቴ ሰዎች እንዲጠሩ አድርጋ፣ ምናምንቴ ሰዎች ይላቸዋል። ምናምንቴ ሰው ማለት ደግሞ ሁልጊዜ ኃጢአትን የሚሰራ፣ ለገንዘብ የሚደለል፣ የረከሰ፣ ስብዕናውን የማያቅ፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ፣ ከእንስሳም የባሰ፣ እንስሳስ በሉጋም ተመራ፣ በቅሎ በሉጋም ተመራ፣ ፈረስም ተገራ፣ የማይገራ ሰው ግን አለ። ስለዚህ እነዛን ሰዎች ብር ይሰጣችኋል አለች፣ ይሄ ይደረግላችኋል አለች። ደብዳቤ ጻፈች። ዳኛ በነገው ዕለት እንዲጠራ ተደረገ። ናቡቴ ተመጣና ቁጭ ብሎ የክስ አይነት በየአይነቱ ናቡቴ ላይ ተነበበ። ናቡቴ እግዚአብሔርን ሰድቧል። ናቡቴ ንጉስን አቃሏል። እና ታዲያ ይሙት በቃ ተብሎ ተፈረደበት ናቡቴ። ለምን? ያንን የርስት ቦታ ለመውሰድ። ወዲያውኑ ናቡቴን ወስደው ከከተማ አውጥተው በድንጋይ ወግረው ገደሉት። ለቀብር እንኳን አስከሬኑ አልተገኘም። ደሙን ውሻ ላሰው። ምድራችን ብዙ ግፎች ታስተናግዳለች። ወዲያውኑ አክዓብ ገባችና ኤልዛቤል በል የምትፈልገውን የናቡቴን እርሻ፣ ናቡቴ ሞቷል፣ ሂድና ውሰድ። ተመልከቱ፣ ሂድና ውሰድ፣ በገንዘብ ሳይሆን በነፃ ታገኘዋለህ አለችው። ናቡቴ ግን ርስቴን ብሎ አንገቱን ሰጠ። የኦርቶዶክስ ምዕመናን ለዚህ ነው ከአንገቴ ከማተቤ አንገቴን ቁረጠው ያሉት። ብዙዎች መከራ ሲደርስባቸው የሚቀበሉት በተለያየ ስፍራ በተለያየ ጊዜ በአህመድ ግራኝ ወረራ ጊዜ ኢትዮጵያ ብዙ አስተናግዳለች። ብዙ ነገሮች ተፈጽመዋል። ዛሬም በተለያዩ ዓለማት የሚፈጸሙ ይኖራሉ። የአክራሪ እስላም ተብለው የሚጠሩት ወይም ደግሞ የትርጓሜውን በሌላ አይነት መንገድ ወይም እንዳሻቸው አላውቅም፣ ብቻ በዛ መንፈስ የሚመሩ ሰዎች ዛሬ ምድራችን ላይ እንደምትሰሙት እንደምታዩት ብዙ ግፍ ነው ያለው። እግዚአብሔር ሰላምና ፍቅርን ለዓለማችን ይስጥ። ናቡቴ ሄደና እርሻውን ሊመለከት ልክ እዛ እንደገባ የእግዚአብሔር መንፈስ በቴስቢ ዘገለዓድ ላለው ለኤልያስ መጣ። ኤልያስ ሂድ ውረድ፣ አክዓብን በናቡቴ እርሻ ታገኘዋለህ፣ ሂድ አለው። ነቢዩ ኤልያስ ሄደ። አክዓብ በዛ በወይኑ ስፍራ በኢይዝራኤላዊው በናቡቴ ስፍራ እንዳለ የእግዚአብሔር ሰው ኤልያስ መጣና አክዓብን ተገናኘው። አንተ አክዓብ አለው፣ ጠላቴ አገኘኸኝ አለው። ሁሌ ለሱ ደግ እንደማይናገርለት ያውቃል። ምንን ያገኘሃለው? ድሃውን ምስኪኑን ገለህ ቦታውን ወረስክ እንጂ ይኸው የናቡቴን ደም አሁን ውሻ ልሶታል። እግዚአብሔር እንዲህ ይላል፣ ያንተም አስከሬን ውሻ ይልሰዋል፣ የሚስትህን የኤልዛቤልን አስከሬን ደግሞ ውሻ ይበላዋል አለው። እውነትም አልቀረ አክዓብ እነሆ ሲዋጋ ከሶሪያዎች ጋር በሚዋጋበት ሰዓት የሶሪያ ወታደር በጥሩሩ እነሆ መሃል አክዓብን ወጋው። አክዓብም በሰረገላው ላይ እያለ ወደቀ። እንደውም የአክዓብን ሰረገላ በዛ በሰማርያ ዘማዎች የሚታጠቡበት ውሃ ነበር። ሰረገላውን በዘማዎች ውሃ አጠበው ይላል። ደሙ ፈሰሰ፣ ያንንም ውሾች ላሱት። ከዛ በኋላ ምን አይነት ታሪክ ሆነ? ምድራችን ላይ ክፉ የሚሰሩ ሰዎች ልንገራችሁ፣ በምትሰፍርበት መስፈሪያ ይሰፈርብሃል። በቃ በምትሰፍርበት መስፈሪያ ይሰፈርብሃል። ሁልጊዜ ይሄ ነው ሰው ተጠንቅቆ መኖር የሚያስፈልገው። ክፉ ላለማድረግ መጠንቀቅ ያለበት፣ እግዚአብሔርን ፈርቶ መኖር ያለበት። የመጨረሻዋን ሳንቲም ሳትከፍል አትወጣም ከዛ ነው ያለው ጌታ። ብዙ ጊዜ እቺ ትነገራለች። የመጨረሻውን ገንዘብ ሳትከፍል አትወጣም። ስለዚህ የሰው ልጅ ንስሐ ካልገባ በስተቀር ለታጠበ ደሙ ሕዝቅኤል እንደተናገረው ነው በ30:18 ታጠቡ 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 ንጹህ እጃችሁ በደም ተነክሯል ይላል ኢሳይያስም። እጃችሁ በደም ታጥቧል፣ ተነክሯል፣ ታጠቡ፣ ተቀደሱ። ምንም ይሁን ምንም ክፉ ቃልም ካወጣን መቀደስ፣ ንስሐ መግባት፣ መታጠብ፣ መቀየር፣ መለወጥ። ምንድን ያለው ነቢዩ? ንጹሕ አረጭባችኋለሁ፣ እቀድሳችኋለሁ፣ ድንጋይ የሆነውን ልብ አወጣለሁ፣ ልስልስ የሆነውን ልብ ከታለሁ ይላል። ሁላችሁ ተናገሩ፣ አምላኬ ሆይ ድንጋይ የሆነውን ልብ ቀይርልን፣ የለሰለሰውን ልብ ስጠን። አሜን። ፍቅርና ሰላምን ለሁላችን ይስጠን። እነሆ አክዓብም ሞቶ በሱ ፈንታ ልጁ ተተክቶ ኤልዛቤልም በዛ ሰዓት ነበረች። በዛ ሰዓት ደግሞ ኤልሳ ነቢዩ ኢዩን ቀብቶት እሱ ደግሞ በእስራኤል ላይ ንጉሥ እንዲሆን እግዚአብሔር ያጨው ነበረ። ከሶርያዎች ጋር ጦርነት ወጥተው እነ ኢዩ በሄዱበት ሰዓት እነሆ ድል አድርገው ሲመለስ ኢዮራም የአክዓብን ልጅ ገደሉት። በኢይዝራኤል በግንብ ውስጥ ሆኖ ኢዩ ሲመጣ ታየ። ተወግቶ ስለነበረ የአክዓብ ልጅ ኢዮራም በግንብ ውስጥ እያለ ወታደሮችን ሰዎችን ላከ ይላል። ኢዩ ደግሞ ነቢዩ ኤልያስ ቀብቶት በእግዚአብሔር የተመረጠ ነው። የሆሳዕና ዕለት አንዱ ስናከብር ዘንባባ ይዘው የተቀበሉት ንጉሥ ኢዩ ነው። አሁን ሰው አየና በግንብ ላይ ምንድን ነው ሲል ሰራዊት ሲመጣ ይታየኛል አለ አንዱ አፍዛዥ ጠባቂ። ወዲያውኑ አንድ ፈረሰኛ ላከና ሂድ እስቲ፣ አካሂዱ ፈጣን ነው፣ እየፈጠነ ነው የሚሄደው፣ ኢዩን ይመስላል። አሁን ኢዮራም ፈርቷል። ከዛ በኋላ አንድ ፈረሰኛ ላከ። ፈረሰኛው ሄደና ኢዩን ተገናኘው። ኢዩ ሆይ ሰላም ነውን አለው። ስለ ሰላም ደግሞ አንተ ምን ታውቃለህ? ዙር ከኋላዬ ተከተለኝ አለው። ፈረሰኛውም ከኋላ መከተል ጀመረ። የሄደው ፈረሰኛ አልመጣምና ሌላ ፈረሰኛ ይላክ። እየመጣ ነው ያለው። ምንድነው ነገሩ? ጠብ ነው ሰላም ነው? ሂድ እስቲ ኢዩ ይመስላል። ሌላ ፈረሰኛ ሄደ። ኢዩ ሆይ ሰላም ነውን አለው። አንተ ስለ ሰላም ምን ታውቃለህ? ና ከኋላዬ ተከተለኝ። እሺ ይከተሉ ጀመር። የእግዚአብሔር መንፈስ ስላለ ሁሉም ይከተሉታል። እግዚአብሔር ሲኖር በእኛ ላይ ሲያድርብን ሰው ሁሉ ይከተለናል። እግዚአብሔር ከሌለብን ግን ሊከተለንም አይችልም። ሊከተለን የሚችለው የእግዚአብሔር መንፈስ ያለበትን የእግዚአብሔር መንፈስ ያላቸው ቅን ሰዎች ይከተላሉ። የእግዚአብሔር መንፈስ የሌለበትን የእግዚአብሔር መንፈስ የሌላቸው ቅን ያልሆኑ ሰዎች ይከተሉታል። ኢዩ ደረሰ። ኢዮራምን በኢይዝራኤል ገደለው። በናቡቴ እርሻ ውስጥም አገኘው። ልጁን ተመልከቱ፣ የአክዓብ ልጅ። ከዛ በኋላ ኢዮራምን ገደለ። እናቱ የአባቱ ሚስት የአክዓብ ሚስት ኤልዛቤል አለች። ኢዩ እሱን ከገደለ በኋላ ቀጥታ ወዴት ይሄዳል? ወደ ቤተ መንግስቱ ይሄዳል። ወደ ቤተ መንግስቱ ሲሄድ ኤልዛቤል ምን አይነት ክፉ ሴት እንደሆነችው ወደፊት በሌላ ታሪክ እናያታለን። ልክ ኢዩ ሲመጣ ልጇን ገሎ ሲመጣ ምንድን ነው ያደረገችው? እሷ ወዲያውኑ ልብሷን ቀየረችና አይኖቿን ተኳኳለች፣ ሽቶ ተቀባብታ ለየት ያለ ልብስ ለብሳ ኢዩን ጠበቀችው። ልጇን ገሎ ሲመጣ ምን ያህል ክፉ ሴት እንደሆነችው ናቡቴን በገንዘብ ምክንያት ያስገደለች። ኢዩ ልክ ሲገባ ወደ ቤተ መንግስቱ በሰገነት ላይ ሆና ታይ ነበር። ልብሷን አለባበሷን ቀይራ ኩል አድርጋ ተቀባብታ ምን ብላ ጠበቀችው። ኢዩ ልክ ሲገባ ዘንበሪን የገደለ ጀግናው ኢዩ ሰላም ነውን አለችው። የዘንበሪ ዘር ነው፣ የአክዓብ ዘር። ኢዩ በእሷ ዝሙት እንዲነደፍ ነበረ። መጀመሪያ ግን የመጣበት ራሱ ወደ ኢይዝራኤል ግንብ ሲደርስ ኢዮራምን ያለው አንድ ነገር ነው። ሰላም ነውን ኢዩ አለው። እናትህ ጋለሞታይቱ እናትህ እያለች ምን ሰላም ይኖራል በእስራኤል ነው ያለው። ስለዚህ የእሷን ባህሪ ቀድሞ ያውቀዋል ኢዩ። ስለዚህ በዝሙት መንፈስ ልትነድፈው አይነት ጠበቀችው። ልጇን ገሎ ሲመጣ ግን አይታወቅም ቀጥሎ ምን ልታደርግ እንደምትችል። ኢዩም ልክ ሲያያት ውብ ሴት ከፊቱ ቆማለች። ከኔ ጋር ማን አለ ብሎ ወደ ኋላው ሲዞር በእሷ ፍቅር የተማረከ መስሎታል። ሶስት ጃንደረቦች ኢዩ አለን እኛ አሉ። አንስታችሁ በግንቡ ላይ ወርውሯት። አንስተው በግንቡ ላይ ቢወረውሯት የፈረስ ቤት ነበረ። በፈረስ ቤት ውስጥ ወደቀች፣ ደሟ ፈሰሰ። ከዛም ፈረሶች ረገጧት። ኢዩም እዛው ቤተ መንግስቱን ተቆጣጠረ፣ ገባ። ከዛ በኋላ ድል አድርገው ታጥበው ምሳ በልተው ምን ብለው፣ ምንም ቢሆን የንጉስ ልጅ ናት፣ ምንም ቢሆን የንጉስ ልጅ ናት፣ ሂዱና አንሱና ቅበሯት ብሎ መልእክተኛ ላከ። ቢሄዱ ጭንቅላቷ፣ ሁለት እጇ፣ ሁለት እግሯ ብቻ ተገኘ። ሌሎች ውሾች በልተውት ነበር። ውሾቹን አባረሩ። ይሄ ብቻ ነው የቀረው አሉት። አሃ ዘንግቼ እንጂ በቴስቢ ዘገለዓድ የነበረው ኤልያስ እኮ አስከሬናቸውን ውሻ እንደሚበላው ተናግሯል። በቃ ግፍ ባረገ ላይ እግዚአብሔር መልስ ሰጠ አለ። ገንዘብ ክፉ ነው። ብኩርና ናቡቴ ብኩርና ያላት እንደ ሃይማኖት ናት። ከእናት ከአባቴ ከላይ የመጣ ነው። ሃይማኖቴን በገንዘብ አልለውጠውም ነው የናቡቴ አስተሳሰብ። ለዛ ነው የሚተረጎመው። ርስቴን ልቀይር አልችልም። በቃ ሞት እስከ መሞት ድረስ ሰማዕታት ደማቸውን አፈሰሱ። ምንም አልራሩም፣ ደማቸውን ሰጡ። ዳዊት እነሆ እንዴት አድርጌ ከነዛ መስተቃትላን ጋር ተጋድለው ያመጡትን የቤተልሔምን ውሃ እንዴት አድርጌ ጠጣዋለሁ? የፍልስጤምን ኃይል ሰንጥቀው የሄዱ አራቱ ጀግኖች እኮ ምንም ባይዋጉ እኮ ተጋድለው መጥተዋል። ይሄንን ብጠጣ ደማቸውን መጠጣት ነው አለና ዳዊት ያንን ውሃ አፈሰሰው። ያውም እኮ አማረኝ ስጠጣ ያደግኩት የቤተልሔም ውሃ፣ አንድም የቤተልሔም ውሃ ጸበል ነው፣ እሱም ብጠጣ እፈወሳለሁ ብሎ አማረኝ የቤተልሔም ውሃ ሲል ከፍልስጤም ጋር ተዋግተው ሄደው ድል አድርገው ሄደው ባይዋጉም እንደተዋጉ ነው ብሎ ውሃውን ይዘው መጡ። አፈሰሰው። ሰማዕታትም ደማቸውን አፈሰሱ። ቅዱሳን ደማቸውን አፈሰሱ። ለኢየሱስ ክርስቶስ እነሆ ደማቸውን አፈሰሱ። መንግሥተ ሰማያትን አይተው መራራ ሞትን ታገሱ ይላል። የእነዚህ በረከት በሁላችን ላይ አድሮ ይኑርልን።
ስለዚህ ገንዘብ እጅግ ክፉ የሚሆንበት ጊዜ አለ። ስልጣን ክፉ የሚሆንበት ጊዜ አለ። ስለዚህ በህይወት ዘመናችን በምንኖርበት ሁሉ የቅድስና ህይወትን ለመኖር እንድንችል ነው። ዴማስ የዚህን ዓለም ወዶ ትቶ ተከትሎኛል ነው ያለው። አልተከተለኝም፣ የተከተለኝ ዴማስ የዚህን ዓለም ነገር ወዶ ሄደ። ምግብ አታልለው ሄደ። ጣዖት አታልለው ሄደ። ከተከተለ በኋላ ዴማስ የዚህን ዓለም ነገር ወደደ፣ በቃ ሄደ። ስለዚህ በዚህ ወንጌል ላይ የምንመለከተው በዛሬው ያለው ትምህርት በአብዛኛው ለካህናት ነው። ለካህናት ነው የአብዛኛው መልእክቱ። ገብርኄር ማን ነው? ወገብር ምእመን የተባረከ ይላል ቅዱስ ያሬድ። እንደ ጥያቄ ያመጣዋል። ይሄንን ወንጌል በጥያቄ ነው የሚያመጣው ያሬድ። ማን ነው መልካሙ ሰው? ማን ነው መልካሙ አገልጋይ? ማን ነው ምግባርን ከሃይማኖት አስተባብሮ የያዘ መልካሙ ሰው እያለ ያሬድ የሚፈልግ ይመስላል። እግዚአብሔር የጠራው፣ እግዚአብሔር የመረጠው ይሾመዋል። እግዚአብሔር ወደ ፍጹም ደስታ ያስገባዋል። ጠዋት መሪጌቶቹ ሲዘምሩት ካህናቱ ሁሉ አብረው ሲሉ የነበረው ይሄ ቃል ነበር። ማን ነው ይል ነበር። ለካህናትም ነው ይሄ ቃል። አምስት መክሊት የተሰጠው፣ ሁለት መክሊት የተሰጠው፣ አንድ መክሊት የተሰጠው የካህናትን ድርሻ የሚያሳይ ነው። ካህኑ ነው። ካህኑ አምስት መክሊት ተሰጠው። አምስቱ ኦሪት በብሉይ ዘመን ተሰጠ። በአምስቱ ኦሪት ምን አተረፋችሁ? ሁለት የተሰጠው አለ። ሐዋርያት ምን አተረፉ? ብሉይንም ሰጣቸው፣ ሐዲስንም ሰጣቸው። ሁለት መክሊት፣ አምስት መክሊት አምስቱ ኦሪት ተሰጠው። ሁለት መክሊት ብሉይም ሐዲስም ተሰጠው። ምን አተረፈ? ያስ አንድ የተሰጠው እሱም ቢሆን በተሰጠው እንዳቅሙ ተሰጥቶታልና በያዘው ምን አተረፈ? ሃይማኖትን ይዞ ምን ሰራ? ይሄን ነው ጥያቄው የሚጠይቀው። ምን አተረፋችሁ? ምን አመጣችሁ ነው የሚለው ካህናትን። ቀሌምንጦስን አምጥቻለሁ ይላል ጴጥሮስ። አስተምሬ ቀሌምንጦስን። ጳውሎስም አያፍርም። እኔን የመሰለ ጢሞቴዎስን ሰባኪ አውጥቻለሁ ይላል። ደግሞ ለምእመኖች ይሄን አድርጌያለሁ ይላል። አትርፌያለሁ ብዙ ምእመን ይላል። አይደለም ካህን ምእመን ሁሉ አትርፌያለሁ ይላል። ዛሬ ካህናት ምንድነው ያተረፍነው? መነኮሳት ምንድነው ያተረፍነው? ጳጳሳት ምንድነው ያተረፍነው? ዲያቆናት ምንድነው ያተረፍነው? ምን አተረፍን? የትላንት አባቶቻችን ያተረፉት አለ። በረከት አትርፈዋል። በረከት በቅዱሱ ራስ ላይ ነው። በረከት አትርፈዋል። ምንድነው ዛሬ ትርፋችን? ምንድነው እያመጣን ያለነው? ካህናት ምን አመጣን? ፍቅር አመጣን በህዝቡ መካከል፣ መዋደድን አመጣን፣ ሃይማኖትን ሰበክን ነው? ተሸፋፍነን ቁጭ ብለናል። ምንድነው ያመጣነው? ምንድነው ያደረግነው እያለ ነው የሚጠይቀው። አንድ የተሰጠው ይሁዳ ነው ይላል። የተሰጠውን ስላላወቀበት፣ ፍቅርን ስላልያዘ፣ አንድም ሃይማኖት ተሰጥቶት ስልጣን ተሰጥቶት በተሰጠው ስልጣንም ያላወቀ ነው። በአይምሮ ጸባይ የምትመራመር መሆንህን አውቄ ሲል ነው ሸፈንኩት። አንተ ያልዘራህበትን የምታጭድ ያልበተንክበትን የምትሰበስብ መሆንህን አውቄ እነሆ ሄጄ ደበቅኩት ያለው፣ ቀበርኩት ያለው በኋላ ትጠይቀኛለህ ብዬ ነው። ስልጣን ነው፣ ስልጣነ ክህነት ነው። ስልጣነ ክህነትን ከተቀበልክ በኋላ ታዲያ ስልጣነ ክህነትን ካልሰራህበት መቅበር ነው። ስልጣነ ክህነትን ከደበቁት አይሆንም። በስልጣነ ክህነት ብዙ መስራት ያስፈልጋል፣ ብዙ ማድረግ ያስፈልጋል። ስለዚህ ያንን ስልጣነ ክህነት የምንቀበለው ለማስተማር ነው። ስለዚህ ማን ነው እውነተኛ ባለሟል እያለ የሚመጣው ይሄንን ነው። ምሳሌውም እንዲህ ነው። ወደ ሌላ ሀገር የሚሄድ ሰው ባሮችን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ወዴት ሀገር የሚሄድ? እየሰማችሁት ነው አይደል? ተናገሩ። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ማን ነው ይሄ ሰው? አንድ ሰው አይደለም? ግን ምን አይነት ሰው? ባለጸጋ አይመስላችሁም? ባለጸጋ። ወዴት ሀገር የሚሄድ? ወደ ሌላ ሀገር የሚሄድ። ከዛ ምኖቹን ጠራቸው? ባሮቹን ጠራና ምን ሰጣቸው? እንደያቅማቸው ገንዘብ ሰጣቸው። የአንድ ሰው የተባለ የባለጸጋ ባሮቹን የጠራ ለስም አጠራሩ ክብር ይግባው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ወደ ሌላ ሀገር የሚሄድ አለው። ወደ ሌላ ሀገር የሚሄድ ሲል አሁን የት ነው ያለው ማለት ነው? የሆነ ሀገር አይደለም? የት ነው ያለው? እዚህ ምድር ላይ። ወዴት ሊሄድ ነው? ወደ ሌላ ሀገር። ወዴት? ይወጣል፣ ያርጋል፣ ይሄዳል ወደ ሀገሩ። ወደ ሀገሩ። ባሮቹን ጠራቸው፣ ደቀ መዛሙርቱን ጠራቸው፣ ሐዋርያቱን ጠራቸው፣ ሰባ አርድእትን ጠራቸው፣ 36ቱንም ሴቶች ጠራቸው፣ 120 ቤተሰብ ጠራ፣ ምእመናንንም ሁሉንም እስከ ምጽአት የሚነሱትንም አገልጋዮቹን ጠራ።
ማ? አንድ ሰው። አንድ ሰው የተባለ ማ? ጌታ። ወዴት የሚሄድ? ወዴት የሚሄድ? ወደ ሌላ አገር የሚሄድ። አካሄዱን ደግሞ ቀጥሎ ያመጣዋል። ስሙ። እንዲሁ ይሆናል። ለእያንዳንዱ እንዳቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። ወዴት ሄደ? ወደ ሌላ ሀገር ወዲያው አይደለም? በጣም በፍጥነት ማለት ነው። ወዲያው ነው ሄደው። ምን ማለት ነው ወዲያው ሄደ? ስጋን ተዋህዶ ምድር ላይ የቆየባት ዓለም ለእግዚአብሔር እድሜ፣ ለእግዚአብሔር አኗኗር፣ ለእግዚአብሔር ሕልውና ዘመንም የማይቆጠርለት እግዚአብሔር 33 ዓመት ብቻ ነው እዚች ምድር ላይ የመጣው። 33 ዓመት። ወዲያው ሄደ ያለው 33 ዓመት ብቻ ነው እዚህ የቆየው። በ33ቱ ዓመት ውስጥ በ3 ዓመት ከ6 ወሩ ወንጌል ግን ብዙዎችን አስተማረ፣ ደቀ መዛሙርቱንም ጠራ፣ እንደየአቅማቸው ስልጣንን ሰጣቸው። ወዲያው የሚሄድ ያለበት ምክንያቱ ምንድን ነው? መድኃኒታችን ኢየሱስ ክርስቶስ 33 ዓመት ብቻ እዚህ ምድር ላይ አገልግሎ በ33ኛው ዓመት መከራን ተቀብሎ መስቀል ተቀብሎ ሞትን ድል አድርጎ ተነስቶ የሚሄድበትን የሚያሳይ ነው። ተቀበሉ፣ ሌሎቹ አተረፉ፣ ሌላው ግን ቀበረ። ቅድም እንዳልኳችሁ ነው። ከዛ በኋላ ምን ይላል? ከብዙ ዘመን በኋላ የነዛ ባሮች ጌታ መጣና ተቆጣጠራቸው። ይሄን ቃል ሁላችሁ ተናገሩ። ከብዙ ዘመን በኋላ የነዚያ ባሮች ጌታ መጣና ተቆጣጠራቸው። ከስንት ዘመን በኋላ? ከብዙ ዘመን፣ መቼ እንደሆነ አይታወቅም። ያኛው ወዲያው ያለው 33 ነው። ከብዙ ዘመን በኋላ ያለው ደግሞ ምን ነው? ከ3000 ዓመት በኋላ ነው። ከብዙ ዘመን በኋላ፣ ከብዙ ዘመን በኋላ ምን ይሆናል? ምጽአት ይሆናል። ምጽአት ይፈጸማል። ስለዚህ ከብዙ ዘመን በኋላ ይመጣል ማለት አይቀርም፣ ጌታ ይመጣል። ማ ጌታ? ማ ባለጸጋው ማን ነው? እሱ መጥቶ የነበረው ወደ ሌላ ሀገር ወደዛ ወደ ሀገሩ የሄደው፣ ለደቀ መዛሙርቱ ስልጣን የሰጠው፣ ለሕዝቡም እምነትና ምግባርን እንዲጠብቁ ኃላፊነት የሰጠው ኢየሱስ ክርስቶስ። ከብዙ ዘመን በኋላ ይመጣል ማለት ለምጽአት ይመጣል። ለምጽአትም ሲመጣ ምን ያደርጋል? ይቆጣጠራል። የዛን ጊዜ አምስት የተሰጠው አምስት አተረፈ፣ ሁለት የተሰጠው ሁለት አተረፈ፣ አንድ የተሰጠው ቀበረ። አምስት ለተሰጠው ተባረከ። እንደውም ላለው ይሰጠዋል ተብሎ አንድ የነበረው ለዛኛው ተሰጠ። ሁለትም የተሰጠው ሁለት አተረፈ፣ አብዝቶ ይዞ ወደ እግዚአብሔር አቀረበ። ከዛ በኋላ ወደ ጌታችሁ ደስታ ግቡ ተባሉ። ሁለቱ ወደ ጌታ ደስታ ግቡ፣ ያኛውን ግን ወደ ጨለማ ጣሉት። ጥርስ ማፋጨት ይሆናል። ገነት መንግስተ ሰማያትና ሲኦል ገሃነመ እሳትን ያሳያል። ሲኦልና ገነትስ ያልፋሉ፣ መንግስተ ሰማያትና ገሃነመ እሳትን ያሳያል። መንግስተ ሰማያት ግቡ ወደ ጌታችሁ ደስታ ይላቸዋል። ካህናቱ እንዲህ አይነት ትርፍ እንዲያመጡ እግዚአብሔር ያዛል። አትርፈን እንድንጸድቅ የአምላካችን ቅዱስ ፍቃዱ ይሆንልን። ምእመናን ደግሞ ምን አተረፋችሁ? ሃይማኖትና ምግባር ተሰጥቷችኋል፣ ሁለት ገንዘብ። በዛ ገንዘብ ምን አተረፋችሁ? ሃይማኖትና ምግባር ብዙ ገንዘብ ነው። እዚህ ጋር አምስቱን በሌላ ጊዜ እንማረዋለን። ተርጉሞ በሌላ የሚያመጣው አሚን ፍስሐ እያለ እየዘረዘረ የሚያመጣዋል። ምእመናን ምን አተረፋችሁ? ሌላ ግድ የለም ሰው ማትረፋችሁ ይቅርና ስለ ራሳችሁ ምን አተረፋችሁ? አስባችሁ ታውቃላችሁ? አንዳንዴ ሃይማኖት ቤተክርስቲያን በመሄዴ ምን አተረፍኩ? ምን አተረፍኩ? ወደ ቤተክርስቲያን መጥቼ ብዙ ሰው አትርፏል፣ ብዙ ሰው አላተረፈም። ያተረፉ አሉ። ተገናኝተው ጸልየው ከምንም ነገር ውስጥ ሳይገቡ እግዚአብሔርን አመስግነው ይሄዳሉ። አንዳንዶች ጭራሽ ቤተክርስቲያን ይመጡና ሳምንቱን ሙሉ ከሰሩት በላይ ኃጢአት ሰርተው ይሄዳሉ። ሳምንቱን ከሰው አልተገናኙም፣ ከማይጣሉ ከማይጨቃጨቁ። እዚህ ሲመጡ ከሰው ተገናኝቷል። ፎቅ በይልኝ ወደዛ፣ እሱ ቦታ የተያዘ ነው። ተጣልተው የሚሄዱ ሰዎች አሉ። ምን አተረፋችሁ? መታችሁ ምንድን ነው ያተረፍነው ትርፍ? ክርስትና መለወጥ ነው። ሌላ ምንም አይነት ትርጉም የለም። መለወጥ ነው፣ መቀየር ነው። ከሌላው ዓለም ካልተለየን በምንድን ነው የምንለየው? ዓለም ውስጥ አሉ ከምንላቸው ሰዎች ካልተለየን በምን እንደምንለየው? አንዳንዴ እንደውም ዓለም ውስጥ ያሉ ሰዎች ይበልጡናል። ድሮማ ታማ የነበረችው ድሮማ ያማ የነበረው እዚህ መጥቶ ሐሜት ውስጥ ገብቶ ቁጭ፣ እንደ ይሄ ሰው የተባረከ ነው ተብሎ በምን አይነት አጥር እንደተከበበ አይታወቅም፣ ተቀይሮ ቁጭ። ምን አተረፍክ? ቤተክርስቲያን መጥተህ ምንድነው ትርፋችን? ምንድነው ህይወታችን? ከእግዚአብሔር ጋር ካልተገናኘን፣ ጸልየን ካልተገናኘን፣ ሰግደን ካልሄድን ምንድነው ያተረፍነው ትርፍ? አብዛኞቻችሁ አትራፊዎች ናችሁ። ክብርና ምስጋና ስጡት ለእግዚአብሔር። አትራፊዎች ናችሁ። እግዚአብሔር የተመሰገነ ይሁን። ያላተረፉ ሰዎች አሉ፣ የቀበሩ። አንድም ቢሆኑ ስለማይተዋቸው ወንጌሉ አንድም ቢሆን እኔ የምናገራለሁ።
ወስዶ ቀበረ ነው የሚለው። ስለዚህ ያንን ሕግ ሰምተን የወንጌል ቃል እዚህ ተምረን ስንወጣ በሩ ላይ እንቀብረውና ሌላ ነገር እንጀምራለን። አፋችን ላይ እንደውም ሌላ ነገር ነው የሚገጠመው። አሁን እነዚህ አሻንጉሊቶች እኮ አይናገሩም። ፊልም ላይ ታችኋል። አሁን ሲንደሬላን በሰው ሰሩት እንጂ በፊት በካርቶን ነው የተሰራው። ካርቶኑ ዝም ብሎ እንዲህ እንዲህ ይላል፣ ግን የሚናገሩ ይመስላሉ አይደለም? እነሱ ውስጥ የሚናገር ግን ሌላ ሰው አለ። አንዳንዴ ሰዎችን አትፍረዱባቸው። ውስጣቸው ያርኩስ መንፈስ ይገባና እሱ ነው የሚነዳቸው። ወዲም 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 የሚነዳቸው፣ የሚናገሩት ሁሉ ያ ነው። እንደ ተሞላች እቺ ባትሪ ያለች አይደል በሰዓት የምትጮህ፣ ምን ያርጉ? በቃ ምርኮኛ ናቸው። ግን ያንን መንፈስ ነው የምናወጣው። ያን ርኩስ መንፈስ ነው የምንረግጠው። ያን ርኩስ መንፈስ ነው የምናርቀው። ያን ርኩስ መንፈስ ነው የምንቃወመው። ምክንያቱም የሰይጣን መንፈስ ሁሉ ከእግራችሁ በታች የወደቀ ይሁን ይላል። መንፈሱ የወደቀ ይሁን፣ ጣሉት፣ የወደቀ ይሁን፣ ይውደቅ፣ የወደቀ ይሁን። ያን መንፈስ ነው መቃወም ያለብን። ስለዚህ መንፈሱ ነው ሰዎች ውስጥ የሚገባው። አንዳንዶች ለሐሜት የሚቸኩሉ ሰዎች አሉ። አይደለም ምእመን ካህኑ ለሐሜት ይቸኩላል። አንድ አባ መቃርስ ዘቁስጥንጥንያ በረከቱ በሁላችሁ ይደር። በሕይወቱ ልም ብሎ ዓለምን የተወ እንደሱ አርበኛ ለክርስቶስ ማንም የለም። ቅዱስ ሰው ነው። ከሕግ በላይ ነው። እግዚአብሔር ሊመግበው ሲፈልግ ምን ያመጣለታል? እሱ መመገብ ሲፈልግ አንድ ቆቅ ትመጣለች፣ ያቺ ቆቅ ትመጣለታለች፣ አርዶ ያችን ቆቅ ይበላል። አንድ መነኩሴ አየው አንድ ቀን ሲሄድ በበዓቱ አጋጣሚ ደግሞ የዛን ቀን የሚመገብበት ቀን ነው። ቆቅ መታለት። አባ መቃርስ ዘቆስጠንጥንያችን አርዶ ሲበላ መነኩሴው አየና፣ እንዴ መነኮሳት ስጋ እንዳንበላ ተከልክለን የለ እንዴ? ይሄ ሰውዬ እንዴት ነው ስጋ የሚበላው? ሄደና ለጳጳሱ ነገረ። ጳጳሱ ደግሞ እስቲ ሌላ አንድ መነኩሴ ጨምርና ሁለት ሆናችሁ ሂዱ አለ። ሁለት የሆነው ሄደው ተደብቀው ይጠብቃሉ። አባ መቃርስ ሊመገብ ቆቅ መጣችለት። ስትመጣ ግን ዛሬ አንድ አይደለም የመጣችው ቆቅ፣ ሶስት ቆቅ መጣ። እንዴ እኔ አልጠገብኩም ብያለሁ እንዴ በአንድ ቆቅ? በቃ ልክ ይሄ ነው ቃሉ። አልጠገብኩም ብያለሁ በአንድ ቆቅ። እኔ እኮ አንድ ይበቃኛል፣ ለምንድን ነው ይሄንን ያህል ሶስት የምትልክልኝ ሲል ሁለቱ መነኮሳት ብቅ አሉ። ለማን ነው? የዕለት እንጀራዬን ስጠኝ። ካወቀበት ይበላል፣ ያላወቀበት ካፉ ላይ ይነጠቃል። መጡና ሁለቱ መነኮሳት አረደላቸውና ፊታቸው አቀረበና ብሉ አላቸው። እሱ ሲበላ አያወራም። አጎንብሶ ሙሉን በልቶ ከጨረሰ በኋላ እንደ ጉድ ያዩታል። እሱን ሲበላ ፍጥጥ ብለው ጨረሰና ቀና ሲል ያዩታል። ፊት ቁጭ ብሏል። አርዶላቸው ቁጭ አድርጓል። እንዴ አትበሉም እንዴ አላቸው። እኛማ ስጋ እንዳንበላ ሕግ ይከለክለን የለም እንዴ? አንተ ዝም ብለህ ስጋ የምትበላው አሉት። እና አትበሉም አሁን እነሱን አንበላም ሲልባቸው ሁለቱም እየበረሩ ሄዱ። በረከቱ ይደርብን። ይሄንን ህይወት በምን አይነት ህይወት ነው መተቸት የሚቻለው? በየትኛው ስነ ምግባርህ ትተቸዋለህ? በየትኛው ስነ ምግባርሽ ትተቸዋለሽ? መጀመሪያ ማነኝ እኔ የሚለውን ነገር ማወቅ ያስፈልጋል። ህጉ በልቤ ውስጥ ገብቶ ምንድነው የሰራው? አልደፈንኩትም፣ አልቀበርኩትም፣ በልቤ ውስጥ ዝም ብዬ አላስቀመጥኩትም፣ በአንደበቴ መሰከርኩልህ እንጂ እያለ ዳዊት እንደሚናገር ዜኖኩ ጽድቀከ፣ አወራሁት፣ ተናገርኩት፣ የኔ ዜናዬ ያንተ ቃል ነው እያለ ወንጌሉን ነበር ሲናገር የነበረው። ክብር ምስጋና ይግባው ለእግዚአብሔር። እና በምን አይነት ህይወት ነው የምንኖረው? ቤተክርስቲያን መተን ካልተቀየርን፣ ካልተለወጥን፣ ፍቅርና ሰላም ለዚች ቤተክርስቲያን ብቻ አይደለም የማስተምረው። ኢትዮጵያ እንዴት ትባረክ? ብዙዎቻችን ሰው ላይ ልናነጣጥር እንችላለን። ግድ የላችሁም። ከህፃኑ ጀምሮ እስከ ሽማግሌው ንስሐ እንግባ። ግድ የላችሁም። ሁላችንም ልባችንን እንመርምር። ያን እግዚአብሔር ከላይ ያለውን ያስተካክለዋል። ያን እግዚአብሔር ከላይ ያለውን የተቀደሰ ያደርገዋል። ብዙ ጊዜ ያ ነው ችግሩ፣ ያ ነው ችግሩ። ስለዚህ አክዓብ ኤልዛቤልን የገሰጸበት ህይወት ጥሩ ዘር ስላልሆነች ነው። ዮሐንስ አፈወርቅ አውዶክሲያን የገሰጸበት ምክንያት የገዘታት ስጋው ደሙ እንዳትቀበይ ለምእመናን ጥሩ አርአያ አትሆኝም እንዳላት ወንጌል ግዝማን ከሰ ከመ ኢታጽር ምድረነ፣ ምድራችንን እንዳታበላሽ ትቆረጥ እቺ ዛፍ ያለው ህይወታችን የተቀደሰ ሆኖ ለሰው ልዩ ምልክቶች እንድንሆን ነው። ስለዚህ አንዳንድ ጊዜ በውስጣችን የነብር ባህሪ፣ የአንበሳ ባህሪ፣ የፍየል ባህሪ፣ የድመት ባህሪ ያለን ሰዎች፣ ድመት እኮ ኃይለኛ ናት። ነብር ይሻላል፣ ነብር ነው ይባላል። ድመት ግን ጥፍሯን አታሳይም። እንዲህ ልስልስ ያለ ነው፣ በሱ ነው የምትነካካው። ልስልስ ያለ ከፈለገች ግን ትመዘዋለች። እንዲህ አይነት ባህሪ አይደለም የሚያስፈልገን። ኬሚስትሪ ስንማር ድሮ የ physical ና chemical change አለ። የ chemical change ሙሉ በሙሉ ይቀየራል። የ physical change ግን ወይ የሆነ ነገር ይሆንና ይቀልጥና ከዛ ተመልሶ ወደዛው የሚገባው ነው። አንዳንድ ክርስትናችን እንደዛ ይሆንብናል። እዚህ ክርስቲያኖች ነን መቅደስ ውስጥ፣ እዚህ ክርስቲያን እቤታችን ስንሄድ ኧረ ቤታችን ይቅርብን፣ kitchen ኗ ጋር ስንደርስ ክርስቲያን አይደለንም። በሩ ላይ ስንደርስ ክርስቲያን አይደለንም። መኪና ፓርክ ለማድረግ ክርስቲያን አይደለንም። ሰው ፓርክ ላይ አሁን ፓርክ አድርጎ የመጣ ሰው ይኖራል ደርቦ። ምን አይነት ጭንቅላት ነው ያለው? ከፊቱ ሰው አለ፣ ሄዶ ዘግቷል። ምን አይነት ሰው ነው ያለው? Walk ማድረግ አልፈለገም። 2 ኪሎ ሜትር 3 ኪሎ ሜትር ምንድን ነው? አንዴ ጠብቀኝ በእናትህ ልጆቼን ላወርዳቸው ብቻ ነው እና እዚህ ጋር disabled ላይ አንዴ ላቆም ፍቀድልኝ። አሁን አስገብቻቸው እመጣለሁ። እሺ ገባች፣ አትመጣም። ቅዳሴው አልቋል፣ አትመጣም። ምሳ ተበልቶ አልቋል፣ አትመጣም። ቡና ተጠጥቶ አልቋል፣ አትመጣም። ከዛ በኋላ መጣች። ዘግተሽብን እኮ እዚህ በጣም ብዙ ሰዓት እኮ ተንገላታን። ምን ላርጋችሁ ታዲያ? ምን ላርግ? አነሳዋለሁ። አሁን አነሳዋለሁ። ይቅርታ የሚል አፉ ላይ ያልተጻፈለት ትውልድ። ኢትዮጵያውያን ሌላ ቦታ ላይ ስነ ስርዓት አክባሪዎች ነን። ህጉን አልደበኩትም። ሌላ ቦታ ላይ ህጉን አንደብቀውም። ራሳችን ቦታ ስንመጣ ግን ህግ እናፈርሳለን። Parking አቋቋሙ ልክ አይደለም። Parking lot ኡ ላይ አሰላለፍ ልክ አይደለም። ሁሉ ነገር ላይ ስርዓት የጠፋ ነው። ኢትዮጵያዊ ይሄን ስም ተሸክሞ ነው እንደሚሄደው። በምንሰራበት መስሪያ ቤት እኮ ወደድንም ጠላንም ኢትዮጵያ በደማችን ስላለ ግንባራችን ላይ ተጽፏል። ግንባርህ ላይ ተጽፏል። ግንባርሽ ላይ ተጽፏል። ግንባሬ ላይ ተጽፏል። ኢትዮጵያዊነት። ይሄንን ኢትዮጵያዊነት እንዴት ነው የምናከብረው? ህጉን አውጥተን ትርፍ እያተረፍን መልካም ምግባር ለሰዎች በማሳየት ነው ይሄንን ነገር ልንለውጥ፣ አገራችንን ልንለውጥ፣ ታሪካችንን ልንለውጥ፣ ልጆቻችንን ልንለውጥ የምንችለው ወይስ ህግ እያፈረስን ኢትዮጵያ ኢትዮጵያማ እንዲህ ነው፣ ኢትዮጵያ ኢትዮጵያማ እንዲህ ነው የሚለውን ስም ከኛው ጀምረን ነው ስሙን ልናከብረው የምንችለው? መለወጥና መቀየር እኮ ትርፉ እዚህ ጋር የሃይማኖት ትርፍ ለካህናት የሃይማኖት ትርፉ ነው። ለምእመናን ደግሞ ክርስቲያን ሲባል ክርስቲያን ሁሉም ቦታ ያንን ህግ ተሸክሞ መሄድ ነው። ቃሉ እንዳስደሰታችሁ ገምታለሁ። የምናገረው ቃል ከማርና ከስኳር እንደጣፈጣችሁ ገምታለሁ። አይደለም? ይመስለኛል። ይመስለኛል። ምክንያቱም የሰይጣን መንፈስ ያለበት ሰው ብቻ ነው ሊቃወመው የሚችለው ይሄን ቃል። ችግር ያለበት ሰው ብቻ ነው ይሄን ቃል ሊቃወመው የሚችለው። እሬት የሚሆንበት ለሱ ነው፣ ለሰነፍ ነው፣ ለሰነፍ ነው። እውነትና ህግን በየትኛውም ቦታ ላይ ተሸክመን ሄደን እጃችን ንጹህ፣ አንደበታችን ንጹህ፣ አፋችን ንጹህ፣ ጆሮአችን ንጹህ፣ ልበናችንም ንጹህ መሆን አለበት። ትርፋችን ይሄ ነው። ክርስቲያኖች መሆናችን የነዛ የጥንት አባቶቻችን ኢትዮጵያውያን እናቶቻችን አክሱምን በምን ጥበብ እንዳቆሙት የማናውቀው፣ ላሊበላን እንዴት እንደሰራው በማናውቅበት የእግዚአብሔር መንፈስ ባለበት ሀገር የተወለድንና የዛ ደም ያለብን ሰዎች በምንንቀሳቀስበት ቦታ ያን እንኳን ማድረግ ባንችል ፍቅር ይኑረን፣ እንዋደድ፣ እንከባበር፣ ህጉን አንደብቀው። ህጉ ፍቅር ነው፣ ፍቅር መዋደድ ነው። ይሄን መንፈስ ይዘን እንሂድ። ይሄንን መንፈስ ይዘን ስንሄድ የዛን ጊዜ የበረከት ሰዎች ነው። አለዛም መናገር ይቻላል፣ መቼም ክልክል የለውም። በወንጌሉም ላይ ዲሞክራሲው ሰፊ ነው። ካልዘራህባት የምታጭድ ካልበተንክበት የምትሰበስብ መሆንህን አውቄያለሁ፣ ቀበርኩት ማለት የሚፈልግ ይችላል። ግን ጥርስ ማፋጨት ስላለ ያን አልመክርም፣ ለራሴም አልመክረውም፣ ለእናንተም አልመክራችሁም። አምስት መክሊት የተቀበለው ሙሴ፣ አምስቱን ኦሪት የተቀበለው ሙሴ እነ ኢያሱን አፈራ፣ ብዙ ነቢያት አፈሩ። ሁለቱ ወንጌል የተቀበለው ሐዋርያት ብዙ ፍሬ አፈሩ። እኛም ዛሬ ካህናት እኛም እንድናፈራ እናንተም አፍርተን ጌታ ሲመጣ ማን ነው አንተ ደግ እረኛ? ሰው እንዲያመሰግነን አይደለም ካህናት የምንሰራው፣ እግዚአብሔር እንዲያመሰግነን ይሁን። እግዚአብሔር እንዲያመሰግነን ከሰራን ያኔ ይስተካከላል። የምድር ነገስታት የሚሉትንም ሁሉ እናስተካክላቸዋለን እንጂ ስህተትም ሲያመጡ ተቀብለን አናስተጋባም። ለምን? ህጉ ነው የሚበልጠው፣ እግዚአብሔር ነው የሚበልጠው። በቃ ሁልጊዜ እንዳልኳችሁ ነው፣ እግዚአብሔር ነው የሚበልጠው። ለሱ ስንገዛ የሱ ህግን ስናከብር የዛን ጊዜ ነው በበረከት ልንጓዝ የምንችለው። ምን አተረፋችሁ? ሰላምን ከቤተ ክርስቲያን ያተረፍነው፣ መዋደድን ከቤተ ክርስቲያን ያተረፍነው። በቃ እነዚህ ናቸው አለ ትርፎቻችን። ፍቅርን፣ ስጋው ደግሞ መቀበል፣ መዋደድን፣ የተቀያየመ ሰው ይቅርታን፣ በቃ አብሮ መኖርን፣ መዋደድን፣ ይህንን መንፈስ ነው እግዚአብሔር ለኛ ያዘዘው። ከዚህ ውጭ ግን የኛ አይደለም። አንድ ሰው ነበረ እረ ጌታ ነው። ምን አንድ ሰው ነው፣ ምሳሌ ነው እሱ፣ ጌታ ነው ኢየሱስ ክርስቶስ። ደቀ መዛሙርቱን ጠራቸው፣ ስልጣን ሰጣቸው። አዎ በስልጣናችሁ ብዙ ነገር አድርጉ አላቸው። ዕውር አብሩ፣ ለምጻም አንጹ፣ ጎባጣ አቅኑ። ታድለናል። ህመማችንን ደዌያችንን ሊሸከሙ ይችላሉ። ከቀረብናቸው ቅርብ ናቸው። እግዚአብሔር ከኛ ጋር ይሁን። አሜን።